ትላንት ምሳ የበላው ነኝ። ነገ ነው የምበላው 48 ሰዓት። Look at me። ይሄ ሁሉ energy ያለኝ ምግብ ስላልበላሁ ነው። What I trained AI አንተን አውቆ አንተ ከምትሰራው አይቶ ለአንተ የሚሆን step by step ትምህርት ይሰጥሃል። የምን አስተማሪ ነው? መሸመት የሚያስደስተኝ ነገር እኔ ሁሌ አዲስ ነገር መማር ማየት ነው። ኢትዮጵያ የሚያመጣኝ እሱ ነው። በቃ 4 በጣም ከሄደ 4:30፣ ከተቻለ 3:30 አልጋዬ ውስጥ ነኝ። ይሄ በጊዜ መተኛቱ በጣም ትርጉም አለው። ሁሉም እንቅልፍ እኩል አይደለም። ከ midnight በፊት የምተኛው እንቅልፍ ከ midnight በኋላ ተኝተህ እኩል ሰዓት ቢሆን ጥቅሙ እኩል አይደለም። ራሱ የቻለ ሳይንስ አለው። ኢትዮጵያ ውስጥ እስቲ ምን ያልገባሁበት ሴክተር አለ? በፊትም ምን ያላማከርኩ፣ በቃ ከግብርና፣ ትላልቅ እርሻዎች፣ manufacturing maybe አንድ 10 ፋብሪካ። እዚህ ገበያ ውስጥ ያሉ ሰዎች ምን እያደረጉ ነው? ለምንድን ነው ይሄ ክፍተት እዚህ ጋር የኖረው? I'm not the only smart guy ብለህ አስብ። አንተ የምታስበውን 100 ሰው ያስበዋል። እውነቱን ለመናገር consultant ምንም አይፈልግም። You go online and you search ይሄ sector፣ research ሪፖርቶች ይኖራሉ፣ ምን ይኖራሉ፣ globally what's going on፣ ሙሉ መረጃ እዛ ላይ ታያለህ። ኢትዮጵያ ጋር ትመጣና ደግሞ okay online ባይኖርም ሴክተር ውስጥ ያሉት፣ እኔ ሁሌ ከዚህ በፊት ያለ ስራ ከሆነ ምንም ነገር ጥናት ምንም አይደለም። ስራ ውስጥ ያሉ ሰዎች ሁለት ሶስቱን ሂዶ በደንብ እንደው ግልጽ ሆኖ እንዲያወሩህ ተደርጎ በቃ እንደ ሜዳው ላይ እንዳለ ሰው ሊመክርህ የሚችል ሰው የለም። Okay፣ ጥሩንም መጥፎንም ምን ማድረግ እንዳለብህ እንደሌለብህ ምናምን። So ግን ለእኔ አሁን ጀማሪ ስትሆንና እኔ ይሄን ሁሉ ጊዜ አሳልፌ almost ያላየሁት ሴክተር የለም፣ ያላማከርኩት፣ ያልሰራሁት። I can take any business now literally 5 ደቂቃ ውስጥ። Fundamentally color ኡ ነው የሚቀያየረው። ቢዝነስ ገበያ አለው የለውም ነው የመጀመሪያው ጥያቄ። ካለው we go to the next step፣ ከሌለው we stop። ይሄ ገበያ ለምን ኖረ? ማለት ይሄ ገበያ ክፍተት፣ እዚህ ገበያ ውስጥ ያሉ ሰዎች ምን እያደረጉ ነው? ለምንድን ነው ይሄ ክፍተት እዚህ ጋር የኖረው? I'm not the only smart guy ብለህ አስብ። አንተ የምታስበውን 100 ሰው ያስበዋል። አሃ፣ then ያልገቡት ኦ ብዙ ሰው ስለዚህ አያውቅም or አስቸጋሪ ነው ምንድን ነው አላውቅም። ግን ዞሮ ዞሮ እኔ ብገባ እዚህ ውስጥ አሃ እንዴት ነው ተወዳዳሪ የምሆነው? አሁን ያለው service ም product አለ እዛ ካልቀየርኩ ለምንድን ነው የምገባው? የተሻለ ነገር። ከዛ በኋላ production ኑ whatever it is እሱን እንዴት ነው የማደርገው? እዚህ ጋር ምን ችግር ሊገጥመኝ ይችላል? ምን ያስፈልጋል? ይሄ ነገር አለ ወይ? ባለሙያ፣ ጥሬ ዕቃ፣ ምን መሽን አላውቅም። ሁሉ አለ የለም? ከሌለ እኔ ከየት ነው የማመጣው? Okay፣ ይሄን ሁሉ አድርጌ ከነዚህ ሁሉ የተሻለ ጨዋታ ምንድን ነው ይዤ የምመጣው? Better quality፣ less price፣ better marketing። እነዚህን ሁሉ ነገሮች ትክክል መልስ ባይኖርም ይታያል። ከዛ በኋላ okay ምን ያህል ገንዘብ ይፈልጋል? Okay፣ ይሄ ቢገባ እንዴ በየወሩ ምን ወጪ ያመጣል? ምን ገቢ ያለው፣ ምን ወጪ ያለው? እንደ ይሄ ነገር እንዲያዋጣ ቢያንስ በወር or በዓመት ምን መስራት አለብኝ? ይሄ normal business plan ውስጥ ገብተህ ታያለህ። Fortunately አሁን ብዙ ነገር ኦንላይን ይገኛል። ከዛ ደግሞ ሰዎች ሂዶ ማናገር and ደግሞ በቃ ቁጭ ብሎ typical business plan ወረቀት ላይ at least እነዚህን ነገሮች ማሰብ፣ ask the right questions፣ wrong answer ቢሆንም የተሻለ እድል አለህ፣ የተሻለ ዝግጅት ነው ማለት ነው። So ለእኔ okay, I mean ምን ኢትዮጵያ ውስጥ እስቲ ምን ያልገባሁበት ሴክተር አለ? በፊትም ምን ያላማከርኩ፣ በቃ ከግብርና፣ ትላልቅ እርሻዎች፣ manufacturing maybe አንድ 10 ፋብሪካ። ያ ማለት ያው ሁሌ የማወራቸው routine ኦች ናቸው። በየቀኑ ጠዋት እነሳለሁ። Well ሲጀመር ከማታ ነው የሚጀምረው። 4 በጣም ከሄደ 4:30፣ ከተቻለ 3:30 አልጋዬ ውስጥ ነኝ። ይሄ በጊዜ መተኛቱ በጣም ትርጉም አለው። ሁሉም እንቅልፍ እኩል አይደለም።
ከ midnight በፊት የምተኛው እንቅልፍ ከ midnight በኋላ ተኝተህ እኩል ሰዓት ቢሆን ጥቅሙ እኩል አይደለም። ራሱ የቻለ ሳይንስ አለው። 8 ሰዓት መተኛት ግዴታ ነው። ለምን? ያ ማለት ሰውነቴ ራሱን የሚጠግንበት ሁሌ ያወራሁት ነገር ነው። እሱ ሳይኖር በቃ ጤና አትሆንም፣ system ኡ አይሰራም። So እሱን አደርጋለሁ። ጠዋት ስትነሳ በቃ ተኝቶ ረክቶ ምን ብሎ ሳይንቀሳቀስ ሁሉ ነገር ሰውነትህ እንዲህ ነው። ብዙ ጽዳት የተደረገ ነገር አለ መውጣት ያለበት። አንዱ ትንፋሽ ነው። So የመጀመሪያው ነገር ብርሃን ማየት፣ ትንፋሽ፣ 20 ደቂቃ ትንፋሽ፣ ኦክሲጅን፣ carbon dioxide ይወጣል። ከዛ ስፖርት እንቅስቃሴ። ይሄ ሁሉ ከሰውነቴ በላይ ለአይምሮዬ ወሳኝ ነው። የደም እንቅስቃሴ፣ የኦክሲጅን እንቅስቃሴ 25% ኡ እዚህ ነው የሚፈለገው። ካላረክለት ከዛ ያው ስራ ምናምን፣ cold shower፣ በቀን አንዴ መብላት፣ ሰውነትህን እንዲህ የምታደርገው ያህል እውቀት ሁሌ መሸመት መሸመት መሸመት። የሚያስደስተኝ ነገር እኔ ሁሌ አዲስ ነገር መማር ማየት ነው። ኢትዮጵያ የሚያመጣኝ እሱ ነው። በቃ ያንን አሁን ደግሞ በቃ ነፃ ነው። ለወደፊት እኮ ትምህርት እንዳለ በቃ it's going to be revolutionized። AI አንተን አውቆ አንተ ከምትሰራው አይቶ ለአንተ የሚሆን step by step ትምህርት ይሰጥሃል። የምን አስተማሪ ነው? ቤት ቁጭ ብለህ በነፃ። So በቃ upgrade ማድረግ ትችላለህ አመለካከትህን። በቃ እውቀት መገንባት መገንባት የሁሉ ነገር። Knowledge is everything. Knowledge is power, and then discipline to act on that knowledge. So ከሁሉም በላይ ጊዜ የማጠፋው invest የማደርገው የምሰራው እዛ ላይ ነው። የእሱ ውጤት ይሄ ነው። አይምሮዬም ያን ሁሉ data ይዞ ገና በደንብ ይሰራል። የሚረሳው ነገር የለም። ብዙ ነገር ያገናኛል። ሰውነቴ ደግሞ full of energy፣ በቃ ተንቀሳቀስ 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 ነው የሚለኝ። የስንፍና ስሜት የለም። ለምን? መኪናውን እኔ በደንብ ማርሽ እየቀያየርኩ ምናምን እየነዳሁት ነው። በዜሮ እየተንከባለልኩ አይደለም። We have to stop chasing the reward and learn to love the process. Make the process the reward. So አሁን እኔ ስፖርት ስሰራ I enjoy working out. Okay, muscle ኤ አደገ ምናምን ምናምን ጨመርኩ። በቃ I miss working out. I love working out. I've taught to teach myself to love to fast. ነገርኩ። ትላንት ምሳ የበላው ነኝ። ነገ ነው የምበላው 48 ሰዓት። Look at me. ይሄ ሁሉ energy ያለኝ ምግብ ስላልበላሁ ነው። What? I trained it. So የምንሰራ አሁን ቢዝነስ መሞከር፣ we have to learn to love the process even if it's failure. Then you can never lose, and then you really make an effort because you're focusing on the effort. ውጤቱ ራሱ ይመጣል። ውጤቱ ላይ focus ስታደረግ effort ኡ ላይ አታረግም። እዛ ላይ you have to learn to love effort and struggle, the sense of achievement of making the effort, not the result. ያን አረክ ማለት በቃ really ውጤትህ። So ይሄ ሁሉ it's all mindset ምናምን። So they've done tests. እነዚህ ልጆች ገና preschool, elementary school ምናምን ያሉ እና እስከ ዛሬ ያለው ሞዴል ሁሉም ለወላጅ እንደውም ለልጆቻችሁ አንደኛ እንድትወጣ፣ አንደኛ ካልወጣህ አንደኛ መውጣት አለብህ ሲባሉ ልጆች ከ kindergarten ነው ያያቸው። ቤተሰባቸው የሚወዳቸው በቃ የሚፈለገው የሚፈልጉት ውጤቱን ነው። ያን ውጤት ለማግኘት they'll take any shortcut. One group of kids በ grade አዩዋቸው፣ በምን በብዙ ነገር። ሌላ group of kids, "Oh Johnny, you're so good, you're trying so hard, your effort is incredible." አንድም ቀን ስለ ውጤቱ። እነዛ ልጆች አሁን ውጤቱ ላይ ስለሆነ reward የሚሰጣቸው ይታገላሉ፣ ይሞክራሉ። ውጤታቸው ትምህርትም ላይ ስፖርትም ላይ ምንም ላይ ከነዚህ የትና የት። So it's a fact. በቃ you learn to enjoy the process, the effort, and then you get into it. ውጤቱ ላይ focus ስታደርግ ይሄ it's a chore። አይምሮህ ትኩረትህ ውጤቱ ላይ ነው። እዚህ ላይ ሆነህ በቃ ከዚህ ነው energy የምትወስደው። ያ ሳይሆን ደግሞ ተስፋ ትቆርጥና ይሄንን እንደውም በቃ ያን ሁሉ እንዲሁ ለፍቼ። So ይሄ it's a critical mindset that cuts across everything። ይሄ ማለት ነው እንግዲህ መነጽርህን ማስተካከል። Your software is everything።